ዛሬም እንደተለመደው ዕለተ ቅዳሜ አነጋጋሪው የጥቁር ገበያ ሐዋላ ምንዛሬ ስንት እየተመነዘረ ነው፣ በባንክ እንዲሁም ደግሞ በጥቁር ገበያ ሐዋላ black market መረጃዎች ስንት እየተመነዘረ የሚሉትን የብዙ ሀገራቶችን ምንዛሬ እንመለከታለን። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ አላህ። ከመግቢያው እንደተመለከታችሁት የምንዛሬ መረጃ ነው በዛሬው ዕለት የምንመለከተው። ዛሬ ዕለተ ቅዳሜ ነሐሴ 11 ማለት ነው። እንግዲህ እነዚህን የምንዛሬ መረጃዎችን ጨመረ ወይስ ቀነሰ የሚለውን የጥቁር ገበያ ሐዋላ ምንዛሬ እንዲሁም ደግሞ በንግድ ባንክ ስንት እየተመነዘረ ነው የሚለውን በዛሬው ዕለት እንግዲህ ሰፋ ያለ መረጃ አቅርብላችኋለሁ። እንደነገርኳችሁ share share ለወዳጆቻችሁ፣ like like እየተደራረጋችሁ እንግዲህ ውስጥ ላይ ደግሞ ስንት እየተላላካችሁ እንደሆነ እንድታወሩ በአክብሮት ጠየኳችሁ። አሁን ቀጥታ ወደ መረጃው አልፍላችኋለሁ። በዛሬው ዕለት የምንመለከተው የአሜሪካን ዶላር፣ የሳውዲ አረቢያ ሪያል እንዲሁም ደግሞ የዱባይ ድርሃም፣ የስዊዝ ፍራንክ፣ ዩሮ እንዲሁም ፓውንድ፣ የካናዳ ዶላር፣ የቻይና ዩሃን፣ የኳታር ሪያል፣ የኩዌት ዲናር እንዲሁም ደግሞ የኦማን ሪያል፣ የባህሬን ዲናር፣ የጆርዳን ዲናር፣ የቱርክ ሊሬ እንዲሁም ደግሞ የአውስትራሊያን ዶላር፣ እነዚህን የብዙ ሀገራቶችን ምንዛሬ በስፋት እንመለከታለን። በዛሬው ዕለት አንድ የአሜሪካን ዶላር 118 ብር ከ48 ሳንቲም እየተመነዘረ፣ 100 የአሜሪካን ዶላር ደግሞ 11848 የኢትዮጵያን ብር እየተመነዘረ የሚገኘው። ይህ ማለት ከእስከ ዛሬው ድረስ ስናነጻጽረው በጣም የወረደ ምንዛሬ ነው ማለት ነው። በመቀጠል የምንመለከተው የሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ ሪያል በዛሬው ዕለት 31 ብር ከ55 ሳንቲም እየተመነዘረ፣ 100 የሳውዲ አረቢያ ሪያል ደግሞ 3155 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የዱባይ ድርሃም ነው። አንድ የዱባይ ድርሃም በዛሬው ዕለት 32 ብር ከ24 ሳንቲም እየተመነዘረ፣ 100 የዱባይ ድርሃም ደግሞ 3224 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ በዛሬው ዕለት 136 ብር ከ72 ሳንቲም እየተመነዘረ፣ 100 የስዊዝ ፍራንክ ደግሞ 13672 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል ዩሮ ነው። አንድ ዩሮ በዛሬው ዕለት 130 ብር ከ55 ሳንቲም እየተመነዘረ፣ 100 ዩሮ ደግሞ 13055 የኢትዮጵያን ብር እየተመነዘረ የሚገኘው። ከእስከ ዛሬው ስናነጻጽረው በጣም የወረደ ነው። እንዲሁም ደግሞ የፓውንድ ነው። በመቀጠል አንድ ፓውንድ በዛሬው ዕለት 153 ብር ከ33 ሳንቲም እየተመነዘረ፣ 100 ፓውንድ ደግሞ 15333 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የካናዳ ዶላር ነው። አንድ የካናዳ ዶላር በዛሬው ዕለት 86 ብር ከ61 ሳንቲም እየተመነዘረ፣ 100 የካናዳ ዶላር ደግሞ 8661 የኢትዮጵያን ብር እየተመነዘረ የሚገኘው። ከእስከ ዛሬው ስናነጻጽር እስከ 96 ብር ሲመነዘር የነበረበት ሁኔታ ነው። አሁን 86 ብር እየተመነዘረ ነው የሚገኘው። በመቀጠል የምንመለከተው የቻይና ዩሃን ነው። አንድ የቻይና ዩሃን በዛሬው ዕለት 1 16 ብር ከ50 ሳንቲም እየተመነዘረ፣ 100 የቻይና ዩሃን ደግሞ 1650 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የኳታር ሪያል ነው። አንድ የኳታር ሪያል በዛሬው ዕለት 32 ብር ከ11 ሳንቲም እየተመነዘረ፣ 100 የኳታር ሪያል ደግሞ 3211 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ የኩዌት ዲናር ነው። አንድ የኩዌት ዲናር በዛሬው ዕለት 387 ብር ከ35 ሳንቲም እየተመነዘረ፣ 100 የኩዌት ዲናር ደግሞ 38735 የኢትዮጵያን ብር እየተመነዘረ የሚገኘው። ከዚህም በፊት እስከ 420 ብር ሲመነዘር ነበር። በመቀጠል የምንመለከተው የኦማን ሪያል ነው። አንድ የኦማን ሪያል በዛሬው ዕለት 307 ብር ከ30 ሳንቲም እየተመነዘረ፣ 100 የኦማን ሪያል ደግሞ 30730 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል በዓለማችን ላይ ሁለተኛ ሀገር የምታስመነዝሯ ባህሬን ናት። አንድ ባህሬን በዛሬው ዕለት 314 ብር ከ55 ሳንቲም እየተመነዘረ፣ 100 ባህሬን ዲናር ደግሞ 31455 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የጆርዳን ዲናር ነው። አንድ የጆርዳን ዲናር በዛሬው ዕለት 167 ብር ከ12 ሳንቲም እየተመነዘረ፣ 100 የጆርዳን ዲናር ደግሞ 16712 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር በዛሬው ዕለት 79 ብር ከ11 ሳንቲም እየተመነዘረ፣ 100 የአውስትራሊያ ዶላር ደግሞ 7911 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የቱርክ ሊሬ ነው። አንድ የቱርክ ሊሬ በዛሬው ዕለት 3 ብር ከ47 ሳንቲም እየተመነዘረ፣ 100 የቱርክ ሊሬ ደግሞ 347 የኢትዮጵያን ብር እየተመነዘረ የሚገኘው። የ black market የጥቁር ገበያ ሐዋላ ምንዛሬ እነዚህን ይመስላሉ። ከእስከዛሬው አንጻር ሲታዩ በጣም አሽቆልቁሏል ማለት ነው።
በመቀጠል የምንመለከተው በባንክ ነው። በንግድ ባንክ እንዲሁም ደግሞ በተለያዩ በግል ባንኮች ስናነጻጽር የግል ባንኮች የተሻለ ነው። አዋሽ ባንክን ይዤላችሁ ቀርቤያለሁ። ነገር ግን ከጥቁር ገበያ ሐዋላ ጋር በጣም ፉክክር ላይ ያሉ ይመስላል። ሐዋላው ባለበት ተረጋግቷል። እስኪ የአዋሽ ባንክ እንመልከት። አንድ የአሜሪካን ዶላር 103 ብር እየገዛ 116 ብር እየሸጠ ነው ማለት ነው። በመቀጠል የካናዳ ዶላር ነው። አንድ የካናዳ ዶላር 68 ብር እየገዛ 76 ብር እየሸጠ ነው ማለት ነው። በመቀጠል ዩሮ ነው። አንድ ዩሮ 112 ብር እየገዛ 126 ብር እየሸጠ ነው ማለት ነው። በመቀጠል ፓውንድ ነው። አንድ ፓውንድ 127 ብር እየገዛ 143 ብር እየሸጠ ነው ማለት ነው። በመቀጠል የስዊዝ ፍራንክ ነው። 113 ብር እየገዛ 126 ብር እየሸጠ ነው ማለት ነው። በመቀጠል የሳውዲ አረቢያ ሪያል ነው። 25 ብር እየገዛ 28 ብር እየሸጠ ነው ማለት ነው። እንዲሁም ደግሞ የዱባይ ድርሃም ነው። 25 ብር እየገዛ 28 ብር እየሸጠ ነው ማለት ነው። ተመልከቱ፣ ከሽያጩ ጋር ስናነጻጽረው የሳዑዲና የዱባይ ድርሃም ራሱ የ3 ብር ልዩነት ነው ያለው ከጥቁር ገበያ ሐዋላው ጋር ማለት ነው። ከሁሉም አንጻር ሲታዩ በጣም ቀረቤታ አለው። ከዛም አልፎ ግን ጥቁር ገበያ እየጨመረ አይደለም፣ እንዲሁም ደግሞ እየቀነሰ ያለበት ሁኔታ አለ። እንግዲህ መንግስት የምንዛሬውን እየተቆጣጠረ ያለበት ሁኔታ ነው ማለት ነው። ለማንኛውም ይህን ይመስላል የዛሬ ፕሮግራማችን፣ እንግዲህ አቅርቤላችኋለሁ። አብራችሁ ስለተከታተላችሁ ከልብ አመሰግናለሁ። እንደዚህ አይነት መረጃ ይህ የምንዛሬ ቻናሌ ነው። ሁሌ ዕለታዊ እለቅላችኋለሁ ማለት ነው። Subscribe ማድረግ ብቻ ነው የሚጠበቅባችሁ። የደወል ምልክቷን ተጫኗት፣ እኔ ስለቅ እንዲደርሳችሁ ማለት ነው። والسلام عليكم ورحمة الله وبركاته። መልካም ቀን።